ሰነበታችሁ? እንደምን ዋላችሁ? ደህና ናችሁ? ሰላም ናችሁ? አሁን በዚህ ሳምንት ጀምሮ እንግዲህ winter መጥቷል። Weather ኡ በጣም ይከብዳል። በተለይ አዲስ የመጣችሁ በደንብ ልበሱ። አንዳንድ ጊዜ ውጭ ሲታይ ፀሐይ ይመስላል እና ግን ስታይ 20 ዲግሪ ከዜሮ በታች ነው እና ፀሐይ እንኳ ቢመስላችሁ በደንብ ለብሳችሁ መውጣት አትርሱ። ዛሬ ደግሞ የመጣሁት እንደዚሁ ስለጀመርኩት ስለ information ስለመስጠት ነው። በተለይ ስለ ኢሚግሬሽን ጉዳይ information መስጠት እፈልጋለሁ። ከዚህ በፊት የጀመርኩትን የኢሚግሬሽን ጉዳይ ብዙ አይነት category፣ ብዙ አይነት topic ስላለው ዛሬ በተለይ መናገር የምፈልገው ስለ refugee ጉዳይ ነው። ስለ refugee ጉዳይ መናገር እፈልጋለሁ። Refugee ጉዳይ በተለይ በሁለት ዋና topic ይከፈላል። Refugee ጉዳይ በሁለት ዋና topic ይመደባል። አንዱ refugee sponsorship from outside Canada ወይም refugees who live abroad ነው አንዱ። አንዱ ደግሞ refugee sponsorship from inside Canada። ብዙ ጊዜ እንግሊዝኛ እጠቀማለሁ ስለሚቀል፣ ሁላችንም ቃሉን ስለምናውቀው የእንግሊዝኛ ቃል ስለሚቀለኝ ነው። በተለይ ዋና topic ኦችን ዋና ዋና ፖይንትን በእንግሊዝኛ የምናገረው። ስለዚህ ግን በአማርኛ ዋናው ሀሳቡን እገልጽላችኋለሁ። ስለዚህ refugee sponsorship from outside Canada ነው አንዱ። ሌላው ደግሞ refugee sponsorship from inside Canada። Refugee sponsorship from outside Canada በሚባለው ከአገር ውጭ ያሉ በስደት ላይ ያሉ ስደተኞች እንዴት ወደ ካናዳ ሆነ ወደ ሌላ ሀገር እንዴት እንደሚሄዱ የሚመለከት ነው። በውጭ ሀገሩ ያሉ ስደተኞች ስፖንሰር የሚደረጉበት ወደ አራት መንገዶች አሉ። ወደ አራት መንገዶች አሉ። አራት አይነት refugee sponsorship አለ። አንዱ እና የመጀመሪያው government assisted refugees የሚባሉ ስፖንሰር የሚደረጉበት መንገድ ነው። መንግስት ራሱ በ United Nation ወይም ካናዳ government ራሱ መርጧቸው ያስቀመጣቸው በጣም አስቸኳይ sponsorship የሚያስፈልጋቸው መንግስት ለይቶ ያስቀመጣቸው ስፖንሰሮች አሉ። እነዚህ ብዙ ጊዜ በመንግስት sponsorship መጥቻለሁ የሚሉ ሰዎች አሉ። እዚህ ሀገር ላይ ለምሳሌ በመንግስት sponsorship ነው የመጣሁት የሚሉ አሉ። አንዳንዱን መንግስት ራሱ ጨርሶ ያመጣል። ለአንዳንዶቹ ደግሞ ስፖንሰር ከዚህ ሀገር ይፈልጋል። ስለዚህ እዚህ ሀገር ላይ መንግስት ስፖንሰር የሚያደርግ ሰው ካገኘ የነዚህ መንግስት የመረጣቸው ስደተኞች ጉዳይ በፍጥነት ያልቃል። እዚህ ሀገርም ከመጡ በኋላ መንግስት ለነዛ sponsor maybe group of five ወይም የሆነ church ወይ የሆነ community sponsor ቢሆን እንኳ መንግስት ኃላፊነት ወስዶ የሚያስፈልጋቸውን እርዳታ ወይም ገንዘብ ለአንድ ዓመት ያክል ይሰጣል። ስለዚህ እነዚህ government assisted refugees የሚባሉ ናቸው። ወይ መንግስት ራሱ ጨርሶ ያመጣቸዋል፣ ወይንም በዚህ አገር ስፖንሰር ፈልጎ ወይ community ወይ church ወይ group of five ወይ ሌላ group ፈልጎ ያመጣቸዋል። ስለዚህ እነዚህ government assisted refugees ይባላሉ። ይሄ እንግዲህ የመጀመሪያው አይነት የ refugee sponsorship መንገድ ነው። ሌላው ደግሞ sponsorship agreement holders ደግሞ የሚባሉ አሉ። ሁላችን እንደምናውቀው ለምሳሌ በዚህ በካናዳ አገር ላይ community አለ። Sponsorship agreement holder የሆነ community አለ። የኢትዮጵያ community፣ ኤሪትሪያ community፣ ሶማሌ community፣ የተለያየ community አለ ማለት ነው። Agreement holder የሆነ እንደዚሁም ደግሞ church አለ። የኢትዮጵያ ኦርቶዶክስ church፣ ኪዳነ ምሕረት church፣ ገብርኤል church፣ እንደዚሁም ፕሮቴስታንት church፣ Anglican church። ይሄ እንግዲህ እነዚህ sponsorship agreement holders ይባላሉ። በእነዚህ በኩል ደግሞ ብዙ ስደተኞች ይመጣሉ እንደምናውቀው። እንግዲህ በእነዚህ በ sponsorship agreement holders የሚመጡ ስደተኞች ልዩ የ UN mandate አያስፈልጋቸውም። የ UN mandate ባይኖራቸውም እነዚህ ሰዎች asylum seeker የሚባል ወረቀት እንኳ ቢኖራቸውም ስፖንሰር ሊደረጉ ይችላሉ። ሌላው ደግሞ group of five sponsorship የሚባል አለ። በ group of five sponsorship የሚመጡ ደግሞ በእርግጥ ሰው አምስት ሆኖ በ group ሆኖ ጥሩ income ያላቸው ሰዎች በአምስት ላይ አንድ ላይ ሆነው ተስማምተው ስፖንሰር ማድረግ ይችላሉ። ነገር ግን በ group of five sponsorship የሚመጡት ብዙ ጊዜ የ UN mandate ያስፈልጋቸዋል ወይም ሌሎች ወረቀቶች፣ ለዚህ purpose የሚያስፈልጉ ወረቀቶች እንደየአገሩ ሁኔታ ያስፈልጋል። ለምሳሌ ኬንያ ከሆነ alliance ይባላል። ሌሎች ወረቀቶችም ሊኖሩ ይችላሉ። South Africa ም ግን በተለይ በ group of five የሚመጡ ሰዎች የ United Nation mandate ያስፈልጋቸዋል እና በዛ አይነት ሁኔታ group of five ሆነው ሰው ማምጣት ይቻላል። ስለ እነዚህ ነገሮች ስለ እያንዳንዳቸው በዝርዝር በኋላ ላይ እናገራለሁ። ሌላ ደግሞ community sponsors የሚባሉ አሉ። አራተኛ community sponsors የሚባሉ ደግሞ ቅድም እንዳልኩት ኢትዮጵያ community፣ ኤርትራ community የምለው ሳይሆን እንደዚሁ ሌሎችም እንደዚህ በ group ተዋቅረው አንዳንድ አካባቢ ሰዎች በ group ተዋቅረው ስፖንሰር የሚያደርጉበት መንገድ ነው እና ይሄም ደግሞ አለ ማለት ነው። ስለዚህ በእነዚህ በአራት አይነት መንገዶች refugee ዎች ከስደት ሀገር እኛ እስከምናውቀው ድረስ ለምሳሌ ከኬንያ፣ ከሱዳን፣ ከዩጋንዳ፣ ከጅቡቲ፣ ከእስራኤል፣ ከኢትዮጵያ፣ ከተለያዩ አገሮች ስደተኛ የሆኑ ሰዎች አገራቸውን ለቀው በስደት የሚኖሩ ማለት ነው። ለምሳሌ ከኢትዮጵያ ወጥቶ ኬንያ ያሉ ወይ ዩጋንዳ ያሉ ወይ ሶማሊያ ወይ ጅቡቲ ያሉ ወይ ሱዳን ያሉ ወይ ከኤርትራ ወጥቶ ሱዳን ያሉ ወይ እስራኤል ያሉ፣ ከሀገራቸው ወጥቶ ሌላ አገር ላይ ያሉ ወይ ኢትዮጵያ ያሉ እነዚህ ሰዎች በስፖንሰር ተደርጎ የሚመጡበት መንገድ አለ ማለት ነው። ስለ እነዚህም በ detail እናወራለን። ሌላው ደግሞ refugee claim from inside Canada ደግሞ የሚባለው ሰዎች ወደ ካናዳ ከገቡ በኋላ claim የሚሰጡ ወይም asylum የሚጠይቁ ናቸው። አንዳንድ ሰዎች በ airport asylum ይጠይቃሉ። አንዳንድ ሰዎች ደግሞ በ border ላይ ለምሳሌ በአሜሪካ US border በባፋሎ ወይ በሌሎችም ቦታዎች በሞንትሪያል በኩል ገብተው በ border ላይ ስደት የሚጠይቁ አሉ። ለምሳሌ በባፋሎ ከሆነ መንግስት ራሱ ካናዳ መንግስት ራሱ ያመቻቸበት ሁኔታ አለ። ከአሜሪካ ወደ ባፋሎ US ባፋሎ መጥተው እዛ የተወሰነ ጊዜ ይቆዩና interview ተደርጎ ወደዚህ ወደ ካናዳ ባፋሎ አልፈው interview ከተደረጉ በኋላ የሚቀበላቸው ሰው ካለ፣ የዚህ ሀገር ዘመድ ካላቸው፣ ጥሩ case ካላቸው ከ US ወደ ካናዳ ይገባሉ ወይም ከሌላ ሀገር ወደ ካናዳ ይገባሉ። እነዚህ በ border የሚገቡ ናቸው። ሌሎች ደግሞ በ airport ላይ claim ያደርጋሉ። እነዚህ ይሄ የዚህ አይነት claim port of entry ወይም border ላይ የሚደረግ claim ይባላል። ሌሎች ደግሞ እዚህ ሀገር ከገቡ በኋላ በተለያየ ምክንያት ቶሎ ብለውም claim የሚያደርጉ አሉ። ከመጡ በኋላ ወደ immigration office ሄደው ወይ ካልጋሪ ወይ ኤድመንተን ወይ ዋንኩቨር ወይ ቶሮንቶ፣ ኦቶዋ ሄደው በ office የሚያደርጉ ደግሞ አሉ። Inland ይባላል። ይሄ immigration office IRCC office ቅርብ ወደ ሆነው office ሄደው እጅ የሚሰጡ ሰዎች አሉ። ከቆዩም በኋላ ወይ በስራ መጥተው ወይ በትምህርት መጥተው ወይ በተለያየ ምክንያት መጥተው ወይ ወላጆቻቸው ስፖንሰር አድርጓቸው መጥተው፣ ማለት parents ወይ እዚህ ሀገር መጥተው ስለ ሀገራቸው መመለስ ስለማይችሉ ስደት የሚጠይቁ ወይም asylum የሚጠይቁ አሉ። ይህ እንግዲህ refugee claim from inside Canada ይባላል። ይህም የራሱን የቻለ አንዳንድ step ኦች አሉት። የእነዚህን step ኦች በተመለከተ ደግሞ በዝርዝር በሚቀጥለው ፕሮግራም ላይ በሚቀጥለው ቪዲዮ ላይ እነግራችኋለሁ። በጣም አስፈላጊ የሆኑ ነጥቦች ስላሉ ነው። ስለ ፎርም አሞላል አይደለም። ስለዛ ጉዳይ በእርግጥ እያንዳንዱ ሰው ፎርም ወደሚሞሉ ሰዎች ድረስ በመሄድ ወይም ኢሚግሬሽን በሚያማክሩ ወይም በሚያግዙ ሰዎች ወይም በተለያየ መንገድ ሊያደርጉት ይችላሉ። ግን ዋና ነገር ምን ምን step እንዳለ፣ እዚህ ሀገር ሰው ሲመጣ ምን ማድረግ እንዳለበት እንኳን የማያውቅ ስላለ ለዛ ይጠቅማል ብዬ አንዳንድ information ኦችን እሰጣለሁኝ ማለት ነው። ሶስተኛ ነገር ደግሞ ምንድን ነው? Refugee claim የጠየቁ ሰዎች ከተከለከሉ፣ በተለይ ካናዳ ከገቡ በኋላ refugee claim ጠይቀው ከተከለከሉ ምን option አላቸው? የተከለከሉ ሰዎች ብዙ ችግር ሊያጋጥማቸው ይችላል። Process ኡ እጅግ በጣም ውስብስብ ሊሆን ይችላል። በተለይ ደግሞ እነዚህ አይነት process ኦች ብዙ ጠበቃ ላይ ብዙ ወጪ የሚያስወጡ ሊሆኑ ይችላሉ። ስለዚህ ብዙ ጊዜ የሚቻለው refugee claim ሲደረግ በደንብ አድርጎ claim ማቅረብ ነው። ግን ካጋጠመ የተከለከሉ refugee ዎች ምንድን ነው የሚያጋጥማቸው? ምን መደረግ አለበት? ምን step ኦች አሉ? እነዚህ ነገሮች ደግሞ በተመለከተ በሶስተኛ part 3 ላይ በሶስተኛ ቪዲዮ ዝርዝር አድርጌ ግልጽ አድርጌ እነግራችኋለሁ። በእርግጥ ጊዜን በሙሉ የተለያዩ information ኦች አሉ ጠቃሚ የሆኑ በዚህ ቪዲዮ ላይ ማቅረብ የምፈልጋቸው። ሁል ጊዜ በኢሚግሬሽን ጉዳይ ላይ ብቻ አንጨርስም፣ ግን ኢሚግሬሽንም ህይወታችንን የሚመለከት በጣም አስፈላጊ ነገር ስለሆነ ስለዚህ ስለ refugee sponsorship ጉዳይ፣ ስለ asylum መጠየቅ ጉዳይ፣ ስለተከለከሉ asylum ላይ ጠይቀው ስለተከለከሉ ሰዎች ጉዳይ በሶስት ቪዲዮ አጠር አድርጌ በእነዚህ ጉዳይ ላይ ያሉ አንዳንድ ሀሳቦችን እሰጣችኋለሁ። ከዛ ደግሞ ሌላ ጊዜ ደግሞ የቀረው የተወሰነ ደግሞ ሀሳቦችን በኢሚግሬሽን ጉዳይ ላይ ከሰጠው በኋላ ሌላ ጊዜ ደግሞ ሌሎች ስለሚጠቅሙ በዚህ ሀገር ላይ ስላሉ ስለሚጠቅሙ ነገሮች ስለ ስራም ሆነ ስለ ትምህርት ስላሉ service ኦች አስፈላጊ ስለሆኑ ነገሮች በዚህ በ information ፕሮግራም ላይ መስጠትን እቀጥላለሁኝ። እሁድ ቀን ደግሞ መንፈሳዊና social ፕሮግራሞች እንደዚህ family ፕሮግራሞች፣ youth ፕሮግራሞች ለማቅረብ ጥረት አደርጋለሁ ማለት ነው። ስለዚህ በዛሬ ቪዲዮ ላይ ስለ refugee sponsorship ሰፋ ያለ ሀሳብ ለመስጠት ያክል፣ ስለዚህ refugee sponsor ይደረጋል። እንዳልኩት በስደት ያሉ አንዳንድ ጊዜ እድለኛ ከሆኑ መንግስት ይመርጣቸውና በመንግስት sponsorship ሊመጡ ይችላሉ። ሌላ ደግሞ እዚህ አገር ያሉ ቤተሰቦቻቸው ወይም ጓደኞቻቸው፣ ዘመዶቻቸው ስፖንሰር ሊያደርጉላቸው የተለያየ ጥረት በማድረግ ለምሳሌ community ወይም church ሄደው እጣ በመሳተፍ እጣ ሲወጣላቸው በ community ወይም በ church በኩል እነዚህ ዘመዶቻቸውን ለማምጣት የሚደረጉ step ኦች አሉ፣ የሚሞሉ ፎርሞች አሉ። እዛ አገር ውጭ ሀገር ያለው ስደተኛን ከሀገር ቤት ከሀገር ውጭ ያለው ስደተኛን በተመለከተ የሚሞሉ ፎርሞች አሉ። በተለይ ብዙ ጊዜ ወደ ሶስት ፎርሞች ናቸው። Generic የሚባል ፎርም አለ። አንድ ሰው ብቻ ከሆነ ለብቻ ነው መሆኑ፣ አንድ person አለው። ሁለት ከሆነ፣ ሚስት ጋር ከሆነ ደግሞ ሁለት person ይሆናል። ልጆች ካሉ ደግሞ አንድ ወይ ሁለት ልጆች ካሉ ደግሞ ይጨምራሉ። ይሄ generic የሚባለው ፎርም ይሞላል። በየአገሩ በአፍሪካ ኬንያም ሆነ ሱዳን፣ ዩጋንዳ፣ ኢትዮጵያ፣ እስራኤልም ፎርም መሙላት የሚችሉ ሰዎች አሉ። እንደ ሰዎች በደንብ ከሞሉላቸው እንግዲህ በደንብ ተሞልቶ ከዛ ይሄ ፎርም ይመጣል ማለት ነው። ከዛ ደግሞ schedule background A የሚባል ፎርም አለ፣ እሱም ይሞላል። ከዛ ደግሞ schedule background two የሚባል ከ case ጋር ተጽፎ በስነ ስርዓት የሚቀርብ አለ። እነዚህ ፎርሞች ብዙ ጊዜ ተሞልቶ ከዛ ከስደት አገር በ applicant ይላካሉ። እዚህ ያሉ ደግሞ church ከሆነ church ላይ የሚመሯቸው ሰዎች ወይም community ከሆነ community ላይ የሚመሯቸው ሰዎች ምን አይነት ነገር ማቅረብ እንዳለባቸው ስለሚያውቁ ስለሚነግሯችሁ እዚህ ላይ ብዙ ዝርዝር አልገባም። እንግዲህ እነዚህ አይነት sponsorship እንዳለ ለመግለጽ እና በተለይ በ church እና በ community የሚገኘው sponsorship የ UN mandate ባይኖርም በ asylum seeker ም በሌላ ID ም ወደዚህ ሀገር መምጣት ወይም application መግባት እንደሚችል በዚህ አጋጣሚ ልነግራችሁ እፈልጋለሁ። ግን እዛ ሀገር ቤት ላይ የሚዘጋጀው case ደግሞ በደንብ በጥንቃቄ መደረግ አለበት። በጥንቃቄ ካልተደረገ ከአንድ ዓመት በኋላ interview ሲኖር፣ ብዙ ጊዜ interview አለ። በ interview ላይ ነገሮች ከተጋጩ ያ case ሊከለከል ይችላል እና እዛ ሀገር ያለ ዘመዳችሁ እንግዲህ ላይመጣ ይችላል። ከዚህ ደክማችሁ sponsorship ወረቀት ፈልጋችሁ ዕጣ ደርሷችሁ group of five ሆናችሁ ልካችሁ ከዛ እዛ የተላከው ነገር ላይሳካ ይችላል። ስለዚህ በጥንቃቄ የተሞላ ፎርም መሆን አለበት። እዛ ሀገር ያለ ሰው እንኳ ብሞላው እዛ ሀገር እናንተ check አድርጋችሁ በደንብ አድርጋችሁ ማቅረብ ይኖርባችኋል። Refugee from outside Canada sponsorship form ወይ ስፖንሰር የተደረገ ሰው ከተከለከለ በ2 ወር ውስጥ appeal ማድረግ ይቻላል እዚህ ሀገር ላይ። እና ይህንን appeal እንግዲህ ብዙ ጊዜ lawyer ኦች ናቸው የሚያቀርቡት። እና የውጭ ሀገር የተከለከለ refugee appeal እንዳለ እስከ ቅርብ ጊዜ የተወሰነ ጊዜ በፊት እኔ ራሴ አላውቀውም ነበር። ግን appeal አድርገው ተሳክቶላቸው እዚህ ሀገር ያመጡ ሰዎች አሉ፣ የተከለከሉትን refugee ዎች ማለት ነው። በ2 ወር ውስጥ እዚህ ሀገር ያለ sponsor appeal ማስገባት አለበት ለ refugee claim sponsorship from outside Canada። ስለዚህ ይሄ በ community ም ወይም በ church የሚሆነውን የ sponsorship ይመለከታል። ሌላ ደግሞ group of five ሆኖ ሰውን የሚያመጡ ደግሞ አሉ። በ group ሆነው እንግዲህ ዘመድን ለመርዳት ወይ ጓደኛን ለመርዳት ጥረት የሚያደርጉ አሉ። የኛ ሰው ብዙ ጥረት ያደርጋል። በዚህ አይነት ሁኔታ ይሄ ሌላው sponsorship በዕጣ በመጠበቅ ወይ ዕጣ ከደረሰ ስለሆነ ብዙ ጊዜም ስለሚያስጠብቅ ወይ ላይደርስም ስለሚችል እንግዲህ ሰዎች በ group ሆነው የሚያመጡበት ሁኔታ አለ እና ይህም በጣም ጥሩ process ነው። እዚህ ላይ የሚያስፈልጉ ነገሮች ምንድን ናቸው ከተባለ group ኡ እንግዲህ police clearance ያዘጋጃል። ከ police office አሻራ ሳይሆን police clearance ወደ 2-3 ሳምንት ሊፈጅ ይችላል። ከዛ በኋላ ደግሞ የታክስ ወረቀት ብዙ ጊዜ ያስፈልጋል እና የታክስ ወረቀታቸውን ያቀርባሉ። በተለይ ከ group ውስጥ ቢያንስ ሶስት ሰው ጥሩ income ያለው ሰው መሆን አለበት እና በዚህ አይነት ሁኔታ group of five ሆነው ወረቀት ሊያስገቡ ይችላሉ ማለት ነው። የ group of five sponsorship group of five። ከዛም ደግሞ ሌላው ደግሞ ምን አለ፣ ገንዘብ ያለም ሰው ደግሞ ገንዘብ በማስቀመጥ group ኡ ወደ ID ያቸውን ብቻ ኮፒ ይሰጣሉ። ገንዘብ በማስቀመጥም የሚደረግ አለ group of five sponsorship። እና ይሄ group of five sponsorship በጣም ጥንቃቄ የሚጠይቅና አድካሚ ነው። Group of five እዛ የሚሰሩ Settlement Operation Center ኦታዋ የሚሰሩ ደግሞ ብዙ ጊዜ ልዩ ሀዘን የሚያሳዩ ወይም ብዙ የሚጨነቁም አይመስሉም። 7 ወር ቆይተው የተላከውን ወረቀት የሆነ ነገር ጎደለ ብለው ከ7 ወር በኋላ ሊመልሱ ይችላሉ።
እድለኛ የሆኑ ሰዎች በ7 ወር ወረቀታቸው በደንብ የተሟላ ወረቀት ወደ visa office ይላካል። በ7 ወር ግን ካልተሟላ ከ7 ወር በኋላ አልተሟላም ብለው ሊመልሱ ይችላሉ። ስለዚህ የ group of ወረቀት ስታስገቡ በጥንቃቄ ሁልጊዜ ከሚረዷችሁ ወይም ከምታውቃችሁ የ immigration process ወረቀት ከሚሞሉ ወይ ከ immigration consultant ቢሆኑ ከእነሱ ጋር ሆናችሁ በስነ ስርዓት ማስገባት ያስፈልጋል ማለት ነው።